ጤና ይስጥልኝ። ማንቸስተር ዩናይትድ በዚህ ክረምቱ የ pre-season ጨዋታዎች ላይ የሆነ ተስፋ ሰጪ የሆኑ እንቅስቃሴዎች at the same time ውጤት እያስመዘገበ እንደሚገኝ ይታወቃል። እንግዲህ ቡድኑ በአሞሪም ስር ባለፈው ክለቡን ከያዘው በኋላ ሩበን አሞሪም በጣም ደካማ የሆነ ጊዜ አሳልፎ season ኡ መጠናቀቁ የሚታወስ ነው። በአሁኑ በክረምቱ የተወሰኑ ተጫዋቾችን አምጥቷል። ሁለት ወሳኝ 10 ቁጥሮች ማቲያ ኩኛና ብሪያን ምቤሞ መምጣታቸው ይታወቃል። ከዛ ተጨማሪ ደግሞ የግራ full back ወይ ደግሞ እንደ wing back የግራ wing back ሊሆን የሚችል ከፓራጓይ ዲዬጎ ሊዮን የሚባልም ተጫዋች አምጥተዋል። በተጨማሪ ሁኔታ የፊት መስመር አጥቂ ለማምጣት ቤንጃሚን ሼሽኮ ሙከራ እያደረጉ ይገኛሉ። እሱም በቂ አይሆንም። ከዚህ በፊት በተደጋጋሚም እንደጠቀስኩት ቡድኑ 6 ቁጥር ሁነኛ 6 ቁጥር ይፈልጋል ማለት ነው። ጥሩ athletic የሆነ በቂ ground ኦችን cover ማድረግ የሚችል፣ ለተከላካዮቹ በቂ ሽፋን መስጠት የሚችል፣ ከኳስ ጋር የተሻለ ምቾት ያለው፣ የጨዋታን tempo control ም ሊያደርግ የሚችል፣ ያን ያህል አስደናቂ passer ም ባይሆን ደግሞ በበቂ ሁኔታ የ passing ችሎታም ያለው አይነት ተጫዋች ቡድኑ ይፈልጋል። በተለይ ከዛ 6 ቁጥር ጋር የሚጣመረው እንደ ብሩኖ ፈርናንዴዝ አይነት ተጫዋች ከሆነ ብሩኖ ፈርናንዴዝ ቦታውን ለቆ በሚሄድበት ጊዜ የሚተወውን space በአግባቡ መሸፈን የሚችል አይነት ጥሩ athletic 6 ቁጥር ይፈልጋል። ምናልባት የመጀመሪያው እንደኔ መግዛት ወይም ማስፈረም ያለበት ተጫዋች እዛ ቦታ ላይ ነው ብዬ አስባለሁ። ኡጋርቴ በዌስትሃም ጨዋታ ጥሩ እንደነበር የምናስታውሰው ነው። ነገር ግን የበለጠ ጥሩ የሆነው ከኳስ ውጪ ቡድኑ ፕሬስ በሚያደርግበት ሰዓት ያን energy ውን work rate ኡን ተመልክተንበታል። ኃይለኛ tackler፣ ኃይለኛ energy ያለው ተጫዋች እንደሆነ ይታወቃል። ነገር ግን እንደ sitting number 6 የሚሆን ወይ ደግሞ ከኳስ ጋር ጥሩ ምቾት ያለው የጨዋታውን tempo control ማድረግ የሚችል አይነት ተጫዋች እንዳልሆነ የሚታወቅ ነው። More ለ pressing ሊጠቅም ይችላል እንጂ ደንበኛ ይሄ ለ ball retention የሚሆን 6 ቁጥር አይደለም። ይሄ ቡድን ደግሞ ዩናይትድ በተለይ እንደ ብሩኖ ፈርናንዴስ ከጎን ሳጥን ሳጥን ተጫዋች ሆኖ የሚሰለፍ ከሆነ ብሩኖ ፈርናንዴዝም risk የሚወስድ ተጫዋች ስለሆነ ብዙ turnover ይከሰታል ማለት ነው። በዚህን ጊዜ ደግሞ የበለጠ ኳሱን retain የሚያደርግ አይነት ተጫዋች ያስፈልገዋል። እንደዛ አይነት type አይደለም ኡጋርቴ ማለት ነው። 6 ቁጥር ማስፈረም ይኖርበታል ብዬ አስባለሁ። በዋናነት ምናልባት ቀጥሎ ሌላ ማስፈረም አለበት ከተባለ የመሀል center back፣ ግብ ጠባቂ በመቀጠል እኔ አራተኛ ቦታ ላይ ነው የፊት መስመር አጥቂን የማስበው። ዩናይትድ በዋናነት እነዛን ቦታዎች ሸፍኖ ግዴታ የፊት መስመር አጥቂም ሳያስፈርም season ኡን የሆነ አይነት progress ሊያሳይ ይችላል ብዬ አስባለሁ። System ኡ የሚሰራበትን እድል ልንመለከት እንችላለን ብዬ አስባለሁ። ነገር ግን እነዚህ ነገሮች ሳይሆኑ ተስፋ የሚሰጡ የሚመስሉ ነገሮች በተለይ ከሊድስ ጨዋታ በኋላ በዌስትሃም እና በቦርንማውዝ ጨዋታ ላይ ተመልክተናል ማለት ነው። በተለይ የቡድኑ physicality በጣም ጥሩ ነበር። ከፕሪሚየር ሊግ ቡድን ጋር ዩናይትድ ተጫውቶ physically የተሻለው ቡድን ነበር ካልንም I think የቆየን ይመስለኛል እና በሁለቱም ጨዋታም more physically ready የነበረው ቡድን የሚመስለው ማን ዩናይትድ ነበረ። ዌስትሃም በዛ ደረጃ physically ready የመሰለ የነበረ ቡድን ባይመስልም ግን ዩናይትድን በተለይ መጀመሪያ 20 ደቂቃ 25 ደቂቃዎች ላይ የሚደንቅ አይነት ፍላጎት እና physically ready የመሆን ስሜት ተመልክተናል ማለት ነው። ተመሳሳይ ከቦርንማውዝ ጋርም ያን አይነት ተመልክተናል። በጣም ጥሩ ነበሩ ቡድኑ። ከኳስ ውጭም የነበረው pressing ከዚህ ቀደሙ በተሻለ ሁኔታ በተወሰነ መልክ more የሆነ collective የመሆን ነገር የተመለከትን ይመስለኛል። በተለይ በቦርንማውዝ አይነት ጨዋታ ላይ ማለት ነው። ከኳስ ጋርም ተስፋዎች ታይተዋል። ከኋላ ቡድኑ መስርቶ ለመውጣት ሲሞክር በግለሰብ በተጫዋቾቹም ዘንድ በ structure መልክ ሲቸገር ተመልክተን ነበር። አሁን ግን በተለይ እንደነ አማድ ያሉ አይነት ወደ wide እየወጡ እንደ wide target ሆነው ማለት ነው ከኋላ መስርቶ ዩናይትድ ለመውጣት በሚሞክርበት ጊዜ አማራጭ ሲሆኑ ተመልክተናል ማለት ነው። አንዳንድ አጋጣሚዎች ደግሞ በደንብ centrally እየገቡም ስንመለከት ነበረ። በተወሰነ መልክ ምናልባት ግለሰቦች system ኡን በሆነ መንገድ ሊሰራ የሚችልበትን እድል ሊፈጥሩ እንደሚችሉ እየተመለከትን ይመስለኛል ማለት ነው። በዚህን ጊዜ በጣም በዚህ pre-season ጨዋታ ተሻሽሏል ብለን ልንናገርለት የምንችለው እንግዲህ ባለፈው season January ላይ ከጣሊያኑ ሊቼ ወደ ማን ዩናይትድ የመጣው ፓትሪክ ዶርጉ ነው ማለት ነው። ፓትሪክ ዶርጉ ባለፈው season ወደ ዩናይትድ ከመጣ በኋላ መጀመሪያ አካባቢ ትንሽ ጥሩ አልነበረም፣ አስቸጋሪ ጊዜ ነበረው። በኋላ ላይ የተወሰነ ውስጥ rhythm ውስጥ የመግባት አይነት የተመለከትንበት ተጫዋች ነው ማለት ነው። ግን በዚህ የ pre-season ጨዋታዎች ላይ የበለጠ አቅሙን እየተመለከትን እንገኛለን። ዶርጉ እንዴት እንደዚህ አይነት ነገር ልንመለከትበት ቻለ፣ ምንድን ነው ምክንያቱ በሚል በሶስት ነገር ለመክፈል እሞክራለሁ። በመጀመሪያ የዶርጉን ጥንካሬ የምንላቸውንና እንደ ተጫዋች ድክመት ሊባሉ የሚችሉትን ለማንሳት እሞክራለሁ። በመቀጠል ባለፈው season በዋናነት ጥሩ ያልሆነበትን ምክንያት፣ ምናልባት በግሉ በተወሰነ መልክ ከፍ ብሎ ያልተመለከትንበት ምክንያት፣ የሆኑ ተስፋ ሰጪ ነገሮች ነበሩ። በተለይ በ ball carrying ኡ በተወሰኑ አጋጣሚዎች አንዳንድ የሚሞክራቸው cross ለማድረግ ሙከራዎች ያን ያህል ስኬታማ ናቸው ብሎ መናገር ባይቻልም ማለት ነው። Just ከ volume አንጻር ከተመለከትን እንደዚህ አይነት ፍንጮች ታይተው ነበር። ነገር ግን በደንብ የተሻለ ስኬታማ ያልሆኑት ለምንድን ነው ብለን ለማንሳት እንሞክራለን። በሶስተኛ ደግሞ በዚህ season እንዴት በ pre-season ኡ ማለት ነው ይህን ያህል መሻሻል እንዴት ተመለከትን? በቀጣይ season ም ከዚህ በፊት ተናግሬ ነበር። በቀጣይ season በተለይ ማቲያ ኩኛ አይነት ተጫዋች ወደ ቡድኑ መምጣት ሊያሻሽለው ከሚችለው ነገሮች አንዱ የግራ wing back ኡን ዶርጉን ነው ብዬ ጠቅሼ ነበር ከነ ምክንያት ማለት ነው። ከዛ ጋር የተገናኘ በሶስተኛ ደረጃ እሱን ምጠቅስ ይሆናል። ከጥንካሬዎቹ ስንጀምር እንግዲህ ፓትሪክ ዶርጉ ማለት ነው ቀድሜ እንደጠቀስኩት የበለጠ በጣም athletic ነው ማለት ነው። በዋናነት up and down corridor ኡን ይዞ መሮጥ የሚችል አይነት ተጫዋች ነው። በተለይ ደግሞ ክፍት ቦታዎችን ሲያገኝ ኳስ ይዞ በደንብ መሮጥ የሚችል በጣም athletic አይነት ተጫዋች ነው። በጣም ጥሩ ball carrier ነው ማለት ነው። ነገር ግን የበለጠ open space ማግኘት ይፈልጋል፣ ክፍት ቦታ፣ ያን ball carrying ability ውን ለማሳየት ኳስ ተሸክሞ ሲሮጥም ግዴታ መስመሩን ይዞ መሮጥ አይጠበቅበትም። Inside ም እየገባ ያን ማድረግ ይችላል። በዋናነት space ኡን ማግኘቱ ነው ማለት ነው። ተጫዋችን የሚያልፍ አይነት ተጫዋች አይደለም። እንደዚህ አይነት type የለውም ማለት ነው። ይሄ ስፖርቲንግ ላይ የምናየው አራውሆ አይነት vibe ነው የሚሰጠኝ ፓትሪክ ዶርጉ ማለት ነው። አራውሆም በተመሳሳይ የግራ wing back ቦታ ላይ ተጫዋችን የሚቀንስ አይነት wing back አልነበረም። የዶርጉ አይነት የበለጠ ጥሩ ball carrying ability ያለው የኡራጋዊው ተጫዋች ማለት ነው የስፖርቲንግ ሊዝበን። በተቃራኒው እነ ኩዌንዳ ናቸው ተጫዋች መቀነስ የሚችሉ የቀኝ የ wing back ተጫዋች ሆኖ ስንመለከታቸው የነበሩት። ዶርጉም በተመሳሳይ በቂ space ካገኘ ያንን exploit ማድረግ ይችላል ማለት ነው በ ball carrying ability ው። ስለዚህ አንደኛው ሌላኛው አቅሙ፣ ትልቁ አቅሙ ብለን ልንጠቅሰው የምንችለው ይሄ የ ball carrying ability ነው ማለት ነው። Overlap ም underlap ማድረግ ይችላል ማለት ነው። በእንቅስቃሴዎች የተጋጣሚን ክልል በዚህ ከጀርባ የሚገኘውን space ለማጥቃት በሚሞክርበት እንቅስቃሴ ውስጥ ማለት ነው የተጋጣሚን ተከላካይ መስመር vertically stretch ም የማድረግ እድል ይሰጣል። ያ ደግሞ ከፊት ለፊት ለሚገኙ ተጫዋቾች space መፍጠርም ይችላል። So በዋናነት እነዚህ ጥንካሬዎች አሉት። መሻሻል ያለባቸው ከነዚህ ball carrying ability በኋላ finally የሚወስናቸው ውሳኔዎች መሻሻል ይጠበቅባቸዋል። Of course ከቦርንማውዝ ጋር ግብ አስቆጥሯል፣ assist ማድረግ ችሏል። እንደዚህ አይነት ነገሮች በተደጋጋሚ ማሳየት ይጠበቅበታል። ቀድሜም እንደጠቀስኩት ባለፈው season ላይ cross ኦችን ከመጣ በኋላ second half፣ የ season ኡ second half ላይ ማለት ነው፣ በተወሰነ መልክ cross ኦችን ሲያደርግ ተመልክተናል። ያን ያህል effective አልነበሩም እንጂ ማለት ነው። So final decision ኡ አንደኛ ማሻሻል የሚጠበቅበት ነው ማለት ነው። ከዛ በተጨማሪ ደግሞ defensively ደግሞ በመከላከል ላይ የ positioning፣ የቦታ አያያዝ እና የበለጠ ደግሞ awareness ላይ መጨመር ይኖርበታል ማለት ነው፣ ወይ ማሻሻል ይኖርበታል ማለት ነው። ከዛ በተጨማሪ በጠባብ space ላይ ደግሞ በጠባብ space ለመጫወት የሚያስችል technical ability ያለው ብዬ አላስብም። የበለጠ ክፍት ቦታዎች የሚፈልግ አይነት ተጫዋች ነው ማለት ነው። So maybe በጣም tight የሆኑ space ኦች ላይ ሊቸገር ይችላል ማለት ነው ለ creativity ማለት ነው። በመቀጠል ደግሞ እንግዲህ ቀድሜ እንደጠቀስኩት የአንድ ለአንድ dribbler አይነት type አይደለም። Just ball carrier ነው። በክፍት ቦታ ላይ ያን ball carry ability የሚያሳየው። So አንድ ለአንድ ማሸነፍ ላይም በተመሳሳይ ጥሩ ያልሆነበት በኩል ነው ማለት ነው። እነዚህ ጥንካሬዎቹና ድክመቶቹ ናቸው ማለት ነው። So ባለፈው season እንዴት ዶርጉ አቅሙን ቢያንስ ጥሩ የሆነውን አቅሙን እንዴት ልንመለከት አልቻልንም የሚለውን ለማየት እንሞክር። ባለፈው season እንግዲህ እሱ ከመጣ በኋላ የግራ wing back ሆኖ ሲጫወት በግራ በዛ በኩል በግራ 10 ቁጥር ቦታ ላይ ሲሰለፉ ከነበሩ ተጫዋቾች ውስጥ አንደኛው ጋርናቾ ነው ማለት ነው። ከጋርናቾ ጋር ነበር ሲጫወት የነበረው። ከጋርናቾ ጋር መጫወቱ አንደኛው የዶርጉን ability በደንብ ለማሳየት ተቸግሯል ብዬ አስባለሁ። በዋናነት ምክንያቱ ደግሞ ጋርናቾንም ከተመለከትን የበለጠ more ball dominant የሆነ፣ ብዙ dribble ኦችን ማድረግ የሚወድ፣ more dribble heavy የምንለው አይነት ተጫዋች ነው ማለት ነው። በዋናነት touchline ኑን hug አድርጎ ወይም ደግሞ touchline ኑ ጋር ሆኖ ወይም እየሰበረ ተጫዋችን አንድ ለአንድ ለማግኘት የሚሞክር አይነት ተጫዋች ነው። ወይም ያን ተጫዋች ደግሞ ለማለፍ የሚሞክር አይነት ተጫዋች ነው። ከዛ በተጨማሪ ደግሞ የበለጠ በራሱ እንቅስቃሴ ላይ focus ያደረገ ተጫዋች ነው። በዙሪያው ያለውን more overlap የሚያደርግን ሰው ከመመልከት ይልቅ በራሱ በግል እንቅስቃሴዎች ላይ በጣም focus ያደረገ ተጫዋች ነው። More individualist ነው ማለት ነው ጋርናቾ ማለት ነው። ከዛ ትልቁ ችግር የሆነው ከዶርጉ ጋር በዛ መስመር ላይ ተመሳሳይ የ lane conflict አለ፣ የ vertical lane conflict። ጋርናቾም ከጀርባ ያለውን space ለማጥቃት የሚሞክር አይነት ተጫዋች ነው መስመሩን ይዞ፣ ዶርጉም በተመሳሳይ ያን ለማድረግ የሚሞክር አይነት ተጫዋች ነው ማለት ነው። ስለዚህ የዛን የ vertical lane conflict አለ ወይ ደግሞ ተመሳሳይ vertical lane ላይ operate ለማድረግ የሚሞክሩ አይነት ተጫዋቾች ናቸው ማለት ነው። ሁለቱም overlap ም underlap ም ለማድረግ በሚሞክሩበት ቦታ ላይ ተመሳሳይ የሚገኙበት አጋጣሚ አለ ማለት ነው። Complement ከመደራረግ ይልቅ እርስ በርስ የበለጠ በአንድ ተመሳሳይ ቦታ ላይ እንዲገኙ ወይም ደግሞ ተመሳሳይን ቦታ ለማጥቃት የሚሞክሩ አይነት ተጫዋቾች ናቸው ማለት ነው። ስለዚህ በዚህ ምክንያት ጋርናቾም ቀጥተኛ አጥቂ direct winger በመሆኑ ምክንያት plus ደግሞ ለ system ኡም ያው ቀድመን እንደጠቀስነው more of የ touchline winger መሆኑ፣ አንድ ለአንድ ማሸነፍ የሚወድ አይነት ተጫዋች መሆኑ አይነት የ playmaking ችሎታ ያለው አይነት ተጫዋች አለመሆኑ የበለጠ እንደዚህ ለ inside forward ቦታ ወይ ደግሞ ለግራ 10 ቁጥር ቦታ ላይ ለመጫወት የሚያስችል skill set የለውም ማለት ነው። ጋርናቾ more of የ4-3-3 ወይ ደግሞ የ4-2-3-1 አይነት አጫወት የሚመቸው፣ የመስመር አጥቂ ሆኖ መጫወት የሚመቸው አይነት ተጫዋች ነው። አሁን ከቼልሲ ጋር ሰው መያያዙም more understand አንደኛ የምናደርገው ያው ቼልሲ በሁለት pivot ስለሆነ የሚጫወተው 4-2-3-1 ከጌተንስ ጋር ቀጥታ ተፎካካሪ ይሆናል ማለት ነው። ጋርናቾ ከዶርጉ ጋር በአጫወት style ኣቸው ምክንያት የሚፈልጉበት ቦታ almost ተመሳሳይ በመሆኑ ወደፊት ለማጥቃት በሚሞክሩበት ጊዜ ተመሳሳይ አይነት አካሄድ ስላላቸው overlap ም underlap ም ቢያደርጉ ያን የዶርጉን ማየት ባለብን ደረጃ ልንመለከተው አልቻልንም ማለት ነው። አሁን ግን ለውጦች እየተመለከትን ያለ ነው። አንደኛ ከማቲያ ኩኛ ጋር ሲሰለፍ በዌስትሃም ጨዋታ ወይ ደግሞ በቦርንማውዝ ጨዋታ ከሜሰን ማውንት ጋር ሲሰለፍ ሁለቱም ተጫዋቾች ማቲያ ኩኛም ሜሰን ማውንትም more of እንደ facilitator ናቸው። በጥልቀት ወደኋላ drop ያደርጋሉ። እንቅስቃሴያቸው አብዛኛው ከኳስ ጋር ነው ማለት ነው። ኳስን ይዘው ነው መሄድ የሚፈልጉት drop አድርገው ማለት ነው። የበለጠ ደግሞ እንደ ማቲያ ኩኛ አይነት ተጫዋች ደግሞ በጥልቀት ወደኋላ ተመልሶ እንግዲህ አስደናቂ ball carrier እንደሆነም ይታወቃል። ራሱ ማቲያ ኩኛው ኳስ ከ drop አድርጎ ወደ ውስጥ ከዛ ኳስ ይዞ ለመሄድ ነው የሚሞክረው ማለት ነው። እንደዛ drop ሲያደርግ የተጋጣሚ ቡድን ተከላካይ ተከትሎት ወይም ይዞት መምጣቱ አይቀርም። ያ በሚሆንበት ጊዜ ትቶት የሚወጣው የተጋጣሚ ቡድን ተከላካይ ትቶት የሚሄደው space አለ። ያን space ደግሞ ዶርጉ ማጥቃት ይችላል ማለት ነው። በደንብ complement መደራረግ የሚችሉ ናቸው። አንዱ ከኳስ ጋር ነው መንቀሳቀስ የሚፈልገው፣ ጥሩ link up ማድረግ ይችላል በዙሪያው ካሉ ተጫዋቾች ጋር ማለት ነው። More combine ማድረግ የሚችል አይነት ተጫዋች ነው። በተመሳሳይ ደግሞ ዶርጉን ደግሞ ከተመለከትን ማለት ነው ይሄ ከሚያደርግ ተጫዋች ጋር መስማማት የሚችል አይነት ተጫዋች ነው ፓትሪክ ዶርጉ ማለት ነው። Plus እንደ ኩኛ አይነት ተጫዋች ሲስብለት ያን space ክፍት space ሲያገኝ በደንብ ጥሩ ball carrier ነው ብያለሁ። ተጫዋች ማለፍ ጋር በተገናኘ ነው እንጂ የተገኘውን space በ ball carrying ability ው ይዞ መሄድ ይችላል ብያለሁ። So ያንን ለማድረግ እድል ይሰጠዋል ማለት ነው። ስለዚህ በደንብ እርስ በርስ complement መደራረግ ይችላሉ ማለት ነው። ከማቲያ ኩኛ ጋር በተለይ አብሮ ሲጫወት ማለት ነው በብዙ መልኩ ሊጠቀም ይችላል ፓትሪክ ዶርጉ ማለት ነው። ግን ፓትሪክ ዶርጉ ብቻ ሳይሆን ማቲያ ኩኛ ከፓትሪክ ዶርጉ የሚወስደው ወይም ሊጠቀም የሚችልበት እድል አለ። አሁን ለምሳሌ ቀድሜ እንደጠቀስኩት አሁን የበለጠ የሚገኘውን ክፍት space ማጥቃት ላይ አደገኛ እንደሆነ ፓትሪክ ዶርጉ ከታወቀ የተጋጣሚ ቡድን ተከላካዮች ኩኛ በጥልቀት ወደኋላ ሲመለስ maybe የተጋጣሚ ቡድን ተከላካይ አብሮት ወደ ውስጥ ላይገባ ይችላል ማለት ነው። ምክንያቱም በሚገባበት ሰዓት የሚፈጠረውን space ዶርጉ እንደሚያጠቃ ስለሚያውቅ ሰው እዛው ሊቀር ይችላል።
እዛው በሚቀር ጊዜ ከፊት ለፊት የሚፈጠር space አለ ማለት ነው። ተከላካዩ እዛው የሚቀረው ዶርጉ የሚያገኘውን space እንዳይጠቀምበት ማለት ነው። እዛው በሚቀር ጊዜ ከፊት ለፊት የሚገኘውን space ደግሞ እንደ ማቲያ ኩኛ አይነት ተጫዋች መጠቀም ይችላል ማለት ነው። ከዛ ቦታ ላይ shoot ኦችን በመሾት ግቦች ለማስቆጠር ይሞክራል ማለት ነው። አሁን በምስሉ ላይ የምትመለከቱት የ shoot map ኡ ነው የማቲያ ኩኛ ማለት ነው። ከ box ውጭ ብዙ ሙከራዎችንም at the same time እንደሚያደርግ ይነግረናል ማለት ነው። እንደዚህ አይነት እድሎችንም ይከፍታል ማለት ነው። እንግዲህ አሁን ዩናይትድ ውስጥ ብዙ ball carrier ኦች አሉ ማለት ነው። ባለፈው season እንደ team፣ እንደ ቡድን ማለት ነው፣ ማንቸስተር ዩናይትድ 18ኛ ነበር የሚገኘው በ ball carrying ማለት ነው እንደ ቡድን። ሩበን አሞሪም ስፖርቲንግ እያለ በ ball carrying ከቤኔፊካ በመቀጠል ቡድኑ ሁለተኛ ነበር ማለት ነው። ጥሩ ball carrier ኦች በስብስብ ውስጥ እንዲኖር የሚፈልግ አይነት አሰልጣኝ ነው ማለት ነው። አንደኛው ዶርጉ አይነት ተጫዋች አለ። ምቤሞም ሌላኛው ተጫዋች ነው። Ball carrying ability ላይ በጣም ጥሩ የሆነ፣ ማቲያ ኩኛም በተመሳሳይ፣ አማድ ዲያሎም በተመሳሳይ ማለት ነው። ባለፈው season እንደ ተጫዋች ደግሞ በነገራችን ላይ ከ top 20 ball carry ከሚያደርጉ ተጫዋቾች ውስጥ አንደኛው ማቲያ ኩኛው፣ ሌላኛው ደግሞ ብሪያን ምቤሞ ነበሩበት። ከማን ዩናይትድ የነበረው ብቸኛ top 20 ውስጥ አማድ ዲያሎ ብቻ ነበር ማለት ነው። ፓትሪክ ዶርጉ ጥሩ ball carrying ability ያለው፣ of course second half of the season ላይ ነው የመጣው ባለፈው season። ከዛ በተጨማሪ ግን ያ ቦታ ላይ ተመሳሳይ እሱ ሊያደርግ በሚፈልግበት ቦታ፣ እሱ operate ሊያደርግ በሚፈልግበት vertical lane ላይ ተመሳሳይ አይነት ተጫዋች በመኖሩ ምክንያት ሙሉ ለሙሉ አቅሙን ለማሳየት የሚሞክርበት እድል አልነበረም። ጋርናቾም የዶርጉን አንዳንድ ሩጫዎችን የሚመለከት አይነት ተጫዋች አልነበረም ማለት ነው። የእሱን overlapping run ኦች ወይ underlapping run ኦች notice የማድረግ ችግር ነበረበት ማለት ነው። So በዛ ምክንያት ምናልባት ቁጥሮቹ ከፍ የሚልበት እድል ነበረ ማለት ነው። ነገር ግን አሁን ምስሉ ላይ እንደምትመለከቱ ባለፈው season ብዙ የ progressive carry ሙከራዎች፣ ሩጫዎች አድርጓል ማለት ነው። በተወሰነ መልክ ስኬት የሚያስመዘገበባቸው ማለት ነው። Second half of the season መጥቶ ይሄ carrying ability ው plus ደግሞ ከኳስ ጋር የሚገኘውን space ማለት ነው ወደፊት ይዞ መሄድ የሚችለው አቅሙ ማለት ነው፣ እንደ ኩኛ አይነት ተጫዋች በጥልቀት በመመለስ ያን space ስለሚፈጥርለት በጣም በጥሩ ሁኔታ complement መደራረግ ይችላሉ ማለት ነው። ከዚህም አንጻር የተሻለ ነገር ቀጣይ season ልንመለከትበት ይችላል ብዬ አስባለሁ ማለት ነው። ምናልባት ከሊቼ የመጣበት ገና 20 ዓመቱ ነው፣ think 20 21 ዓመቱ ነው። በቂ ከዚህ በላይ የመሻሻያ ጊዜ አለው ማለት ነው። Probably surprise ሊያደርገን የሚችል ይመስለኛል። ቀጣይ 2025 26 season ለዩናይትድም ጥሩ ፈራሚነቱን ልንመለከትበት እንችላለን ማለት ነው። የአሞሪም system እንደሚታወቀው 3-4-2-1 የበለጠ ማጥቃቱን ከ inside forward ኦቹ በተጨማሪ፣ ከፊት መስመር አጥቂውም በተጨማሪ ወይ ደግሞ ከሳጥን ሳጥን ተጫዋቹ በተጨማሪ wing back ኦቹ በደንብ involve ማድረግ አለባቸው ማለት ነው። በአብዛኛው ስፖርቲንግም እያለ አሞሪም በቀኝ በኩል ያሉት ግራኝ ተጫዋች ሆኖ በግራ እግር መጫወት የሚመርጡ አይነት ተጫዋች ሆኖ as a wing back የሚሆኑት ግን አንድ ለአንድ ማሸነፍ የሚችሉ ናቸው። አሁን በዛ ቦታ maybe አማድ ዲያሎ ይህን 1v1 ማሸነፍ የሚችል አይነት ተጫዋች ነው። እዛ ቦታ ላይ እንመለከተዋለን። ብሪያን ምቤሞ ወደ ጨዋታ ሲመለስ ደግሞ የቀኝ half space ኡን ቦታ ይይዛል። ሁለቱ ደግሞ ጥሩ ኬሚስትሪ ከፈጠሩ interchange እያደረጉ የበለጠ ቀኝ መስመሩንም አደገኛ ማድረግ ይችላሉ። የበለጠ box ውስጥ ጥቃት መሰንዘር ይችላሉ ማለት ነው። ይሄን አደገኛነት ደግሞ ማቲያ ኩኛና ደግሞ ፓትሪክ ዶርጉም በተመሳሳይ መፍጠር ይችላሉ ማለት ነው። ስለዚህ ይሄ የእነዚህ wing back ኦች የበለጠ ማጥቃቱ ላይ መሳተፉ ለዩናይትድ ተጨማሪ የግብ ዕድሎችንም ግቦችንም ለማግኛ እድል የሚፈጥር ይሆናል ማለት ነው። ቀድሜ እንደጠቀስኩት ግን ዶርጉ እነዚህ የመጨረሻ ውሳኔዎቹን ማሻሻል እንደሚጠበቅበት ሆነው ማለት ነው። ዶርጉ ምናልባት የ pre-season ኡ እስካሁን ገና ሁለት ሶስት ጨዋታ ነው የተደረገው፣ ጥቂት ነው፣ በጣም ብዙ ለማለት የሚያስችል አይደለም። ነገር ግን ዝም ብሎ መታለፍ አለበት ብዬ ስላላሰብኩ ነው። ከዚህ በፊትም ዶርጉን ተሻሽሎ ልንመለከተው እንችላለን ብዬ ስላሰብኩ ነው። ያን ነገር የተመለከትን ስለመሰለኝ ነው ይሄን መጥቀስ የፈለግኩት። ነገር ግን ብዙ ተጨማሪ ጨዋታዎችን ከተመለከትን፣ season ኡ ከተጀመረ በኋላ ደግሞ ጨዋታዎችን እያየን የምናነሳቸው ነጥቦች ይኖራሉ። ነገር ግን ተስፋ የሚሰጥ ነገር የተመለከትን ይመስለኛል ማለት ነው ከፓትሪክ ዶርጉ። እናንተስ ምን ታስባላችሁ? ምን ተመለከታችሁ? የማን ዩናይትድ ደጋፊዎች ከፓትሪክ ዶርጉ ጋር በተገናኘ፣ አጠቃላይ ከአሞሪም system ጋር በተገናኘ ቡድኑ እንዴት አያችሁት? በዚህ pre-season ጨዋታ፣ pre-season of course ገና የአቋም መለኪያ ወይ ደግሞ ለ season ኡ መዘጋጃ አይነት ጨዋታ ነው። ብዙ ነገር ለማለት አስቸጋሪ ቢሆንም structure wise plus ደግሞ ዩናይትድ ባለፈው season እንደነበረው አስከፊ ጊዜ የሆነ አይነት ተስፋ ሰጪ ነገር የተመለከትን ይመስለኛል በሁለቱ ጨዋታ። እናንተስ ምን ታስባላችሁ? እስኪ አስተያየታችሁን በ comment መስጫው ላይ አስቀምጡልኝ። Like፣ share ን subscribe እያደረጋችሁ ስለምታደምጡኝ ከልብ አመሰግናለሁ። መልካም ጊዜ።